ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
ለመጀመሪያ ጊዜ በካናዳ ጉዞውን ያቀናው ወጣት ደራሲና ገጣሚ በእውቀቱ ስዩም ማምሻውን በቶሮንቶ ዓለም አቀፍ አውሮፕላን ጣቢያ በሰላም ገብቷል። የፊታችን ቅዳሜ August 25 2018 በኦቶዋ በብሮንሰን ማዕከል ከ4 ሰዓት PM ጀምሮ አዳዲስ ጽሑፎችና ግጥሞችን ይዞላችሁ ቀርቧል። እንዲሁም September 9 2018 በቶሮንቶ Lithuanian House 1573 Bloor Street West ላይ በቶሮንቶና አካባቢ ለሚኖሩ ኢትዮጵያኖች በድጋሚ ፕሮግራሙን ይዞላችሁ እንደሚቀርብ ከወዲሁ ልናሳስባችሁ እንወዳለን። የዚህ ፕሮግራም አዘጋጅ ወይንም ስፖንሰር ብርሃን ቴሌቪዥን ቶሮንቶ ነው። ኑና ከታዋቂው ወጣት ደራሲና ገጣሚ በእውቀቱ ስዩም ጋር አብረን እንዝናና።
ማን ዝም ይላል ሰምቶ?
አሁን ይሰማል። አባ መልካ እንኳን ደስ ያለ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣሁ። እኔም አንድ ከራሴ ወጎች ውስጥ ግብዣው የተባለ የሚያስተክዝ፣ ምንም ማድረግ አልችልም፣ የሚያስተክዝ ወግ አነብላችኋለሁ። ከሀገሩ የወጣው ሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ የመግቢያው ዘፈን ነው። ከኢትዮጵያ ባህላዊ ዘፋኞች ቡድን ጋራ አሜሪካ በገባሁ ማግስት ዘፋኞች በዶላር ከበሩ። እኔ አጥብቄ ተቸገርሁ። በወይዘሮ የሺሻ ወርቅ night club ውስጥ ፋሲል ደሞዝ የጣውላ ክላሹን አነግቶ አረሱት የሁመራን መሬት ብሎ ዘፍኖ ሁመራን ለመሸመት የሚያስችል የሽልማት ዶላር ይዞ ሲወርድ እኔ ግጥም ለማንበብ ወደ መድረክ እወጣለሁ። ከዚያ በግጥም ደብተሬና በእኔ መሀል የቆመውን ወፍራም የሺሻ ጭስ ባይበሉባዬ ገለል አድርጌ